ሁለተኛ ማለት ነው። ሁለተኛ አጠገቤ እንዳትደርስ።
ነይ ነይ እንጂ ወዴት ነው? ነይ።
ልቀቀኝ።
ነይ፣ አለበለዚያ ጉልበቴን እጠቀማለሁ። ቤሻ
ምን ማለት ነው? ጉልበቴን ይጠቀማል ማለት በጣም ታገሱ።
ያለኝ አማራጭ እሱ ነው። ያለኝ አማራጭ እሱ ነው።
በጣም ስለማፈቅርና ቦታ ስላለኝ
ናቲ ነይ።
እሺ ልቀቀኝ። እኔ
አለቅሽም። አሁንማ በቃ ጉልበቴን እንድትጠቀም አስገደድሽኝ።
እየቀለድክ ነው አንተ።
ምን እቀልዳለሁ? ያው አሁን ወዴት ትሄጃለሽ?
ወዴት ትሄጃለሽ? እንዴት እንደምሄድ አሳይሃለሁ።
እንዴት ነው የምትሄጂው? አይ እሺ፣ እኔ እሺ ብትይኝ ይህ ሁላ ሰው አይመጣም ነበር። አሁን እኔ
እናንተም የቀለዳችሁ ነው።
ምንድን ነው?
ምን ማለት ነው?
ተረጂዋ በቃ ምንድን ነው?
ተረጂው ማለት ምን ማለት ነው? እሺ በእኔ ቦታ እህት ብትሆንስ?
አንቺ ምርዳችን በቃ እሱ ወደሻል አይደል? በቃ ከእኔ ጋር
ብታፈቅረኝ ኖሮ ማለት ነው ያሰብከውን ነገር ትጠይቀኝ ነበር፣ ከኔ መልስ ጠብቅ ነበር ደግሞ መልሴን ታከብር ነበር።
እኮ አሁን እኮ
እና አመሰግናለሁ። እሺ ለነበረኝ
አሁን ሲጀመር አለቀ እኮ ጊዜው አብቅቷል። በቃ
አሁን ከዚህ በኋላ በቃ እኛ ሲጀመር አለ አይደል? እኛ አንቺን የምንለምንበት ጊዜ የለም። አሁን ከዚህ በኋላ እሺ አይናችንን እንድንጠቀም አሁን ያስገደድሽ ነው።
መለመን እኛ አንችልም። ከዚህ በላይ ወደ ተባባልንበት መውሰድ ነው። እሺ
በቃ ቦስ ምንድን ነው?
እየቀለድክ ነው?
ምን ቀልዳለሁ? ሁለት ሶስት፣ ያዝ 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 በቃ ያዝ።
አንቱ አንቱ።
ሰላም ሰላም፣ ውድ የተከበራችሁ የአንቱ ቲዩብ ቤተሰቦች እንዴት ናችሁ? አማን ናችሁ ወይ? ሁሉ ሰላም? እኛ በጣም ደህና ነን። ዛሬ እንደምታዩት ከጀማው ጋር መጥቻለሁ ማለት ነው። ዛሬ ከበድ ባለ prank ነው የመጣ ነው። ምንድነው የሰፈረ ልጅ አለች፣ ቃሊ ትባላለች። እሷ ጎረቤት ነች። ምንም አይነት ግንኙነት የለንም። ግን እዚህ ጠርቻት እኔ እወድሻለሁ አብረሽን ከዚህ ሀገር እንጥፋ እላታለሁ ማለት ነው። እሷ ያው ይሄን ሀሳብ አትቀበልም። ምክንያቱም ያው የሰፈር ልጅ ነች። ምንም አይነት የፍቅር ግንኙነት የለንም እና እንጥፋ ስላት ያው ይሄን ሀሳብ እንደማትቀበል ነው። ከዛ እኚህ ጓደኞች አሉ፣ እነሱ ጋር በመሆን እንጠልፋታለን ማለት ነው። እዚህ ደውዬ ጠራትና እሷ እነሱም ማየት የለባትም፣ ምክንያቱም ካየች የሆነ ነገር ነው ብላ ትጠረጥራለች ማለት ነው። ይህን ሀሳብ ያመጣ ነው ከአዝጌ ጋር በመሆን ነው። አዝገም ባለፈው ቪዲዮ አይታችኋል። እናም አዝጌ ስለ ጠለፋ አንዳንድ ነገር ማለት ይፈልጋል። እሺ ወደ አዝጌ እንሂድ።
ሰላም ሰላም የአንቱ ዩቲዩብ ቻናል ቤተሰቦች እና አንድነት አሉ ወይም በቅጥል ስም አዝጌ በመባል ታውቃለሁ። እና ዛሬ መስራት የፈለግነው የቪዲዮ ያው ስለ ጠለፋ ይሆናል። እና ይህንን ቪዲዮ ለመስራት ያነሳሳን ምክንያት በዋነኝነት በሀገራችን ላይ የተለያዩ እህቶቻችን ላይ ይህ ጠለፋ እየተከናወነ ይገኛል። እናም ጠለፋን እንቃወም በማለት እየሰራ እንገኛለን። እና ያው ያሉትን ነገሮች እስኪ ቪዲዮን መጨረሻ ላይ እናያለን።
እሺ አዝጌ ደስ በሚል ሁኔታ idea ውን ገልጿል ማለት ነው። ይህ ቪዲዮ እናንተን ያስተምራልም ያዝናናልም ብለን ነው ያሰብነው። ምክንያቱም አዝጌ እንዳለው ጠለፋን እንከላከል የሚል ሀሳብ የያዘ ነው እና guys ይህንን ጥረታችን አይታችሁ ይህንን ቪዲዮ like በማድረግ ቻናሉን subscribe ካላደረጋችሁ subscribe በማድረግ ቀጥሉ እንላለን ማለት ነው። እና አሁን ወደ ቃሊ ነው የምወስዳችሁ። ቃሊን እዚህ ደውዬ ጠርቻት ያው እንደነገርኳችሁ እኔ በጣም ነው ማፈቅርሽ፣ አብረሽኝ ከዚህ ሀገር እንውጣ፣ አለበለዚያ ያው በጉልበት ጠልፍሻለሁ ምናምን እላታለሁ ማለት ነው። ያው እንደነገርኳችሁ እሷ ይህን ሀሳብ ፈጽሞ አትቀበልም። ምክንያቱም ምንም እኔና እሷ relationship የለንም ማለት ነው። So አሁን ደውዬላት እጠራታለሁ ማለት ነው። አብራችሁኝ ነው። Hello።
አሎ።
ቃሊ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ?
አለሁ፣ ደህና ነሽ?
ይመስገን።
ጠፋሽ፣ በሰላም ነው?
አለሁ፣ አልጠፋሁኝም። አንተ ጠፋህ።
አይ እኔ አለሁ። እንደውም በጣም የፈለግኩሽ ነበር። ዛሬ ብንገናኝ ደስ ይለኛል።
ላይ ዛሬ?
አዎ ዛሬ በዚህ ሰዓት ብንገናኝ ደስ ይለኛል። የሆነ የምነግርሽ ነገር አለ።
ምነው በሰላም?
አዎ በሰላም ነው። እና ቶሎ ብትመጪ ደስ ይለኛል።
የት አካባቢ ነህ?
ይሄ ሰፈር ያለው ሪዞርት ትናንት ላይ ያለበት። እሺ። እንግዲህ እንደነገርኳችሁ ያው ቃሌ ምንም ያው እንዳንድ ነገር አትጠብቅም። ያው ስመጣ እንግዲህ ያው የሚሆነውን አብረን እናያለን። ያው ጓደኞቼ እዚህ ያው ይደበቃሉ እንዳልኳችሁ። ያው እምቢ ስትለኝ እና ያው ወይ ጠራችኋለሁ ወይ እሷ በቃ የሌለ ጓ ስትል እናንተ ትመጣላችሁ ማለት ነው። እናም አሁን ተንቀሳቀሱ የሆነ ቦታ ሆኖ ያው እጠራለሁ። እሺ በምልክት። እንግዲህ guys ያው እንደነገርኳችሁ ነው። ቃሊ በጣም ደስ የምትል ነች። ጸባይ አሪፍ ነው። የሰፈራችን ልጅ ነች። እኔ ያው ይህን ሀሳብ ያመጣሁት በቅርቡ ጠለፋ ገጠር እኛ ዘመድ ጋር አካባቢ ነበርና ያን ሰምቼ ነው ይህን ሀሳብ ያመጣሁት። እስኪ እስክመጣ ያው እንጠብቃለን። እንግዲህ እሷ ያው okay እየመጣች ነው፣ ያው የታየችኝ ነው። እንግዲህ ላለማስነቃት ሞክራለሁ፣ prank እንደማረጋት። እየመጣች ነው guys።
ያኔ ልጅ እያለን ሆነሽ ጎረቤቴ፣ ከቤትሽ አልጠፋ አጠፊም ከቤቴ፣ ክፉ ደግ አናውቅ።
ቃሊ፣ ቃሊ፣ እንዴት ነሽ?
እንዴት ነህ?
አማን ነው?
እንዴት ቆየህ?
ጠፋሽ።
አለሁ፣ አልጠፋኝም።
ሁሉ ሰላም?
ይመስገን አለሁ።
ምንድን ነው እንዲህ መጥፋት? በሰላም ነው?
ሰላም ሰላም።
ደግሞ ናፍቀሽኛል። እሺ ነው የሚባለው። እኔም ናፍቀኸኛል።
አይ ናፍቀኸኝ ነበር። ሰላም
የምር ነው ወይስ አለሁ?
ስራ?
ስራ አሪፍ ነው። ምንም አይልም።
ሰላም ነው ግን እንዲያቸው የጠራኸኝ?
አዎ በሰላም ነው።
ምክንያቱም ደስ ይለኛል። ምክንያቱም
ያው ምክንያቱ ይነገርሻል።
ሆዴን የቆረጠኝ ነው።
አይ።
ቶሎ ብትነግረኝ ደስ ይለኛል።
እሺ እና ደህና ነሽ? አምሮብሻል ነው እኔ ስለጠራሁሽ ነው እንዴት ነው ወይስ የሆነ ቦታ የሆነ ሰው ቀጥሮሽ? Okay፣ የት ሄደሽ ነው?
እንዴ ማወቁ አስፈላጊ ነው።
አይ ያው ጓደኛሽ አይደለ?
አይ እነግርሃለሁ፣ ችግር የለውም።
እና አለ።
እና ምክንያቱም ካለመናገር ነው አምሮብሻል ምናምን የምትለው።
አይ ያው ዝም ብዬ ቀጥታ ወደ ጉዳይ ከመሄድ ትንሽ ያው አንዳንድ ነገር ልበል እና ደህና ነሽ?
እግዚአብሔር ይመስገን።
እሺ ቃሊ እኔ
እንዴ አንቱ አታስጨንቀኝ እንጂ ቶሎ አውራ።
አይ እሺ፣ አይ ቃሊ፣ እኔ ብዙ ጊዜ ለመናገር ሞክሬያለሁ፣ ድፍረቱ የለኝም እና ከልጅነት ጀምሮ ቃሊ በጣም ነው የምወድሽ። እኔ ትረጅኛለሽ ብዬ አሰብኩ ነበር፣ ግን ምንም አንቺ ልትረጂኝ አልቻልሽም።
እንዴ አንተ ምን ማለት ነው? እኔም እኮ እወዳለሁ።
አዎ ትወጂኛለሽ፣ ግን ማፍቀርስ እኔ አሁን አፈቅርሻለሁ።
አልገባኝም። የቀለድክ ነው?
አይ የምሬን ነው።
በጣም ይከብዳል። ማለት ምን ማለት ነው? እናንተ እኮ ያደግነው እንደ እህትና እንደ ወንድም ነው አይደለ?
አዎ ግን በቃ እኔ እኮ አፈቅርሻለሁ። አንቺ የምታየኝ እንደ ወንድምሽ ነው፣ ግን እኔ በጣም ነው የምወድሽ።
አይ ምን እንደምልህ አላውቅም። ብቻ ግን አልጠበኩም። በእውነት አንተ በእውነት አልጠበኩም።
ግን አይ እኔ እኮ ታውቂያለሽ ትረጂኛለሽ ብዬ አሰብኩ ነበር። የሆነ ሁኔታ አይገልጽም ግን
አንቱ እንደ እኔ የማውቀው እኮ አንተ ወንድሜ እንደሆንክ ነው።
አይ ግን እኮ ነው ማለት ለመግለጽ ሞክሬያለሁ። የሆነ ብዙ ነገር ያደረኩልሽ አለ። ያም በምክንያት ነው የማደርገው። መቼስ ማንም ሰው ለሰፈሩ ልጅ ማያደርገው ነው ያደረኩ ያለሁት።
ስለዚህ
ስለዚህ ትረጂኛለሽ ብዬ ነበር።
ይቅርታ፣ እኔ እንደዚህ አስቤ አላውቅም።
የምር?
በጣም ይቅርታ።
እሺ እኔ ያው አፈቅርሻለሁ። ያው አንቺን ከአንዳንድ ቶሎ አፍቅሪኝ አለኝ እና ጊዜ ልስጥሽና
አይ ጊዜ ብሎ ነገር የለም። እኔ እንደዚህ አይነት ነገር አስቤ አላውቅም ከአንተ ጋር ማለት ነው።
ማሰብ ትችያለሽ ከአሁን ሰዓት ጀምሮ።
ማሰብ አልፈልግም።
ለምን? እኔ እኮ አሁን እኔ አሁን የራስን ስራ ይዣለሁ አይደል? ያው አሁን ወጣት ብሆንም ያው የራስን ስራ ይዣለሁ እና ያው በጣም ነው የምወድሽ። ያው ዋናው መዋደድ አይደል? ያው አንቺም ቀስ በቀስ ትወጂኛለሽ።
ይሄ ሁሉ ማለት ነው ያንተ ሀሳብ ነው።
አዎ ግን
እኔ አንተን በእንደዚህ አይነት መንገድ አስቤ እንደማላውቅ
እኮ ከአሁን ሰዓት ጀምሮ ማሰብ ትችያለሽ።
አልችልም።
ትችያለሽ። እንዴት አትችይም?
ከልጅነቴ ጀምሮ የሌለን ነገር እኔ ዛሬ ላይ ላምጣው ብል ከየት አመጣለሁ? እንዴ ምን ማለት
ይመጣል ቀስ በቀስ። አሁን
እና ደግሞ አንተም አትጠይቅም። እኔ ጓደኛ አለኝ።
ጓደኛ አለሽ? በቃ አስትላላ።
የቀለድክ ነው?
አይ የምሬን ነው። አንቺ አይ እኔ እኮ
አይ የቀለድክ ከሆነ እሺ፣ ማለት የቀለድክ ከሆነ እንለፈው። ግን
አይ ቀለድኩ አይደለም። አሁን አለ የምፈልገው ላስብበት በይና ጊዜ ልስጥሽ።
የማስብ ማለት በቃ የማስብበት ነገር አይደለም ይሄ።
አዎ ያ መልካም ጊዜ ልጅነት እንደምን ብሎ እንዲያጥር ውበትሽ በሰለጎ መራ ዙሪያሽን በሾህ ታጠረ ታጠረ አይኖቼም ተራቡሽ ተጠማ ተጠማ ፈራስ ጀመር አድጌ አድጌ የአንገትሽ ጓደኞች እጆቼ እጆቼ።
አንቀበልም ነው።
ጓደኛ አለኝ።
የኖሮሽ ችግር የለም። ያው እሱን ቀስ በቀስ ትተይዋለሽ። አታይም?
ጤነኛ ነገር
ባልሆን ኖሮ እዚህ ደውዬ ጠርቼ ቁም ነገር
እኔማ ለቁም ነገር ብዬ ነበር የመጣሁት፣ ግን አንተ እንደዚህ አይ በጣም ጌታን እውነት ነው።
እኮ ከዚህ በላይ ቁም ነገር አለ? አሁን አትረጂኝም? አሁን እኔ ደግሞ እኔ ሲጀመር ይሄን ቀን ስናፍቀው ነበር ታውቂያለሽ። በጣም ዝጋቼ አስቤበት ነበር እና አሁን እሺ ማትይኝ ከሆነ
አንተ ተዘጋጀበት ማለት ነው የተዘጋጀበት ማለት ነው።
ችግር የለውም። እኔ ወንድ አይደለሁ? ያው ወንድ አንዳንድ ነገር ካስተካከለ ያው ሴት ልጅ ያው ቀስ በቀስ ትቀበላለች እና ተረጂኝ፣ አለበለዚያ እኔ ሌላ ውሳኔ ነው የምወስነው።
ሌላ ውሳኔ ምንም መወሰን ትችላለህ። እኔ በእንደዚህ አይነት ነገር ላይ መወሰን
አሁን አንቺ እኔ ግን እንዳላሰብኩም ታውቂያለሽ። የሆነ እሺ ምናምን የምትይ መስሎኝ ነበር።
እሺ እኔንም
ወይም ላስብበት በቃ አንቺ አሁን ጓደኛ አለኝ ጓደኛ አሁን የዋሸሽኝ ቢሆንስ አለሽ? የምር እኔ አልቀበልም። ምክንያቱም እንደሌለሽ ነው የማውቀው እኔ አሁን።
እንደሌለኝ እና ታዲያ ጓደኛዬን የግድ አንተ ማስተዋወቅ አለብኝ?
አይደለም በቃ እኔ አንቺ ተረጅኝ እንጂ እኔ አለበለዚያ ማለት ነው እኔ ሌላ ውሳኔ ነው የምወስነው። በጉልበት እንዳስገድድሽ አታርጊ።
ምን ማለት ነው?
በቃ እኔ ያሰብኩት ነገር አለ አለበለዚያ ጉልበትን እጠቀማለሁ ብዬሻለሁ።
ማኛለህ ሁለተኛ ማለት ነው ሁለተኛ አጠገቤ እንዳትደርስ።
ነይ ነይ እንጂ ወደ ነው ነይ።
ልቀቀኝ።
ነይ አለበለዚያ ጉልበትን እጠቀማለሁ ብዬሻለሁ።
ምን ማለት ነው? ጉልበቴን እጠቀማለሁ ማለት በጣም ታገሱ።
ያለኝ አማራጭ እሱ ነው። ያለኝ አማራጭ እሱ ነው።
በጣም ስለማውቅና ቦታ ስላለኝ
ናቲ ይህ ሲጀመር አይሽ ስለዚህ ይህ ነይ ማለት አለቅሽም።
እሺ ልቀቀኝ። እኔ
አሁንማ በቃ ጉልበት እንድትጠቀም አስገደድሽኝ።
እየቀለድክ ነው አንተ።
ምን እቀልዳለሁ? ያው አሁን ወዴት ነው?
ወዴት ትሄጃለሽ? እንዴት እንደምሄድ አሳይኝ።
እንዴት ነው የምትሄጂው? አይሽ እይ እኔ እሺ ብትይኝ ይሄ ሁላ ሰው አይመጣም ነበር። አሁን እኔ
እናንተም የቀለዳችሁ ነው።
ምንድን ነው አንቺ ተረጂዋ በቃ ምንድን ነው?
ምን ማለት ነው? ተረጂው ማለት ምን ማለት ነው? እሺ በእኔ ቦታ እህት ብትሆንስ?
አንቺ መረዳታችን በቃ እሱ ወዶሻል አይደል? በቃ ከኔ ጋር ሆኛ።
አረ ምን ይቀልዳሉ?
እሱ ስለጠራችሁ ነው እስከዚህ ድረስ የመጣችሁ?
እንዴ ስለጠራችሁ ምናምን ትያለሽ እንዴ? አንቺ ፈልጎሽ የለ እንዴ? በቃ ወደድኩሻል አይደል? አብረን ነው ያለሽ አይደል?
እሱ ወደደኝ ማለት ነው ይወደዋለሁ ማለት ነው።
እና በቃ ከወደደሽ ተረጂው አንቺ።
እናንተ እኮ የተረዳችሁ እሱ ብቻ ነው።
እና በቃ ካልሆነ ደግሞ ፋውል እንድንጠቀም ያደርግሽ።
አዎ ጉልበታችንን እንድጠቀም ያደርግሽኝ። አሁን ጉልበትን ልጠቀም ወይስ እሺ ትይኛለሽ?
ምንም እሺ የምልህ ነገር የለም።
በቃ ከሆነ ታዲያ እንዴት ነው ታዲያ? በቃ እኛ ራሳችንን ኃይል እንድንጠቀም ታስገድጃለሽ።
እሺ አንድ ነገር ማለት በቃ አንተ እህትህ ብትሆንስ እንደዚህ አይነት ነገር ቢደርስባት?
በቃ ወደደ አንድ ሰው አንድ ሰውን ከወደደ በቃ መስማማት አይደል ያለው? ምንድን ነው አንቺ ምንድን መረዳት
የምር በጣም ነው የምታሳፍረው። በጣም ማለት ነው በጣም በጣም።
እሺ አትይኝም አሁን?
በተለይ ከአንተ እንደዚህ አይነት ነገር አልጠብቅም።
በቃ እኔ አፈቅርሻለሁ። እኔ ምን ላድርግ? እኔ ደግሞም የሌላ ሰው ሆነሽ ማየት አልችልም። አሁን እያስገደድሽኝ ነው። እሺ በኝ። አሁን አማራጭ ልስጥሽ።
ምንም አማራጭ አትስጠኝ እንዴ! አልፈልግም አማራጭ።
ተይ።
አዎ።
በቃ እንደዛ ከሆነ በቃ ቦስ
ጉልበታችንን ያልንጠቀም ጉልበታችንን እንጠቀም
አንቱ
እንድንጠቀም ያደርግ
ያልሽኝ አይደል? ተይ እኔ እንዲህ ሲጀመር አልፈልግም እንደዚህ ማድረግ፣ ግን ያው በቃ ግዴታ ስለማፈቅርሽ የሰው ሆነሽ ማየት ስለማልችል።
ብታፈቅረኝ ኖሮ ማለት ነው ያሰብከውን ነገር ትጠይቀኝ ነበር፣ ከኔ መልስ ጠብቅ ነበር ደግሞ መልሴን ታከብር ነበር።
እኮ አሁን እኮ በቃ
እና አመሰግናለሁ። እሺ ለነበረ ጊዜ በጣም አመሰግናለሁ።
አሁን ሲጀመር አለቀ እኮ ጊዜው አብቅቷል። በቃ
አሁን ከዚህ በኋላ በቃ እኛ ሲጀመር አለ አይደል እኛ አንቺን የምንለምንበት ጊዜ የለም። አሁን ከዚህ በኋላ እሺ ኃይላችንን እንድንጠቀም አሁን እያስገደድሽ ነው።
መለመን እኛ አንችልም። ከዚህ በላይ ተዘጋጅተንበት ነው መጣ ነው። አሁን ልናደርገው ነው። አሁን እሺ የምትይኝ ከሆነ ቁጥር አለው ከ1 እስከ 3።
ከ1 እስከ 3 እስከ 10ም ቁጥር።
እሺ አትይም? አንድ ይሄ guys እሷን በቃ ቀጥታ ወደ ተባባልንበት መውሰድ ነው።
እሺ አይደለም።
እሺ
በቃ boss ምንድን ነው?
እየቀለድክ ነው?
ምን ቀልዳለሁ? ሁለት ሶስት ያዝ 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 በቃ ያዝ። አይደለም prank እኮ ነው።
እየቀለድን ነው እኮ።
በቃ እኔ ዝም ብዬ አላ ለዩቲዩብ እና ለማስተማሪያነት እና ምን ችግር አይደለም ባላረግስ አሁን እናንተ ነገሯት እንጂ እንዴ።
እና እኔ ላይ ነው የምትሰራው? ከዚህ በፊት አድርገህ ነበር እንደ አይነት ነገር?
በቃ
አዎ ሰውን ለማዝናናትና ለማስተማር
በጣም
Prank ነበር። እሺ
እንኳን ደስ አለህ፣ ሰርቶልሃል።
ቤተሰብ እንግዲህ ቪዲዮአችንን አይታችኋል ማለት ነው። ቃሊ በጣም ተናዳብኛለች። ይቅርታሽ ይቅርታ ማለት ያው እንዲህ ትናደዳለች ብዬ አላሰብኩም። እንግዲህ ቃሊ ሰላም ትላለች። ለኔም ቤተሰብ ሰላም ቢያቸው እስኪ።
Hi፣ እንዴት ናችሁ? አንቱ ቱብ ተከታታዮች እና በዛሬው ቪዲዮ እንግዲህ አንቱ ተሳክቶልሃል እና አልጠበኩም። ብቻ ደስ ይላል፣ አሪፍ ነው እና የአንቱ አዳዲስ ቪዲዮ በየዕለቱ እንዲደርሳችሁ የደወል ምልክቷን የተጫናችሁ ቤተሰብም ሆኖ subscribe አድርጉ። እንግዲህ በተሻለ ቪዲዮ ደግሞ ይሰራል፣ ትልቅ ቦታ ይደርሳል ብዬ ተስፋ አደርጋለሁ።
Thank you። እሺ እንግዲህ የዛሬው ቪዲዮ ይህንን ይመስል ነበር እና በሚቀጥለው በሌላ ቪዲዮ እስክንገናኝ መልካም ቆይታ ይሁንላችሁ። Peace.